ሰላም ሰላም፣ እንዴት ናችሁ? ውድ የጨረቃ ቤተሰቦች ሰላም ናችሁ? ግን ደህና አደራችሁ? ደህና ናችሁ? በስመ አብ ወወልድ ወመንፈስ ቅዱስ። እናንተ ጠዋት ስነሳ ማለት ነው ማታ እውነት ለመናገር መብራትም አልነበረም። በጣም ደብሮኝ አስጠልቶኝ ቅፍ ብሎኝ ቀኑ ነበር ማታ የተኛሁት ማለት ነው። በጣም እየደበረኝ የተኛሁት፣ በጊዜ ነው የተኛሁት እና ጠዋት ስነሳ በጣም ብዙ voice ኦች፣ በጣም ብዙ የተደወሉ ስልኮች ነበሩና እንግዲህ ስለ ብሩኬ ነው ጥያቄ ነው። እንግዲህ ትላንትና አይታችኋል። ብሩኬ ከሀይሚና ከሀሰን ጋር እጅግ በጣም ከባድ በሆነ ሁኔታ ነው የተለያዩት። ማለት ያው መጨረሻ ላይ ካላሳያችሁኝ አይናችሁን አላይም ድጋሚ ብሎ እነሱም ደግሞ አናሳይም ብለው ስልኩን ነጥቆት ነበረ። ነገር ግን ያው pattern ቁልፍ ስለነበረ ቁልፉን መልሶለት ብሩኬ እንግዲህ ተቆጥቶ አዝኖ ሄዷልና በዛን ሰዓት ሀይሚንና ብሩኬን እንደዛ ሆነው በመለያየታቸው እጅግ በጣም አዝኛለሁ። ማለት ያ ማለት ይለያያሉ እስከ መጨረሻው ማለት አይደለም። እንደማይለያዩኝ ጠንቅቄ አውቃለሁ። አንዳንዶቻችሁ በጣም ብዙ voice ልካችሁልኛል ዋትሳፕ ላይ፣ ኢሞ ላይ ምናምን ነገር እና ኢሞ ላይ ሳይሆን ቴሌግራም ላይ ነው። ኢሞ ላይ ብዙ የዩቲዩብ እንትኖች የሉኝም እና እጅግ በጣም ተጨንቃችኋል፣ በጣም አዝናችኋል። እውነት ለመናገር የተረዳሁት ስለ ብሩኬ ምን ያክል ሰው እንደተጨነቀ፣ ምን ያክል ሰው እንደተጎዳ ነው። እውነት ለመናገር በዛችን ሁኔታ በጣም ብዙዎቻችሁ ተጎድታችኋል፣ ከኔም ጭምር። እውነት ለመናገር በሀይሚና በብሩክ መካከል እንደዛ አይነት ነገር ተፈጥሮ ማየት እንደዛ የሚያም ነገር የለም እውነት። እና የተላከልኝ voice ደግሞ ያው ጥያቄ ነው፣ ስለ ብሩክ ነው። እንግዲህ የማውቀውን፣ የሰማሁትን፣ የተረዳሁትን እነግራችኋለሁ። እውነት ለመናገር እኔም በጣም ደብሮኝ ነበረ፣ በጣም ጨንቆኝ ነበረ። ምንም እንደማረግ ራሱ ግራ ግብት ብሎኝ ነበርና ግን ያው ትላንትና ለእናንተም በነገራችን ላይ ባነሳላችሁም መልስ አታገኙም። ምክንያቱም እኔም ምንም አውቀው ነገር የለም። በዛን ሰዓት ብሩኬ ሄደ፣ ተቆጥቶ ሄደ፣ ተለያዩ። ሀይሚም ለብቻዋ ሄደች፣ ብሩኬም ሀሰንም ለብቻቸው ተለያዩ። ምንም ነገር የሰማሁትም የማውቀውም ነገር አልነበረም እና ለዛ ነው ዝም ያልኳችሁ ብዙዎቻችሁን። ግን እንደነገርኳችሁ አሉኝ ሰዎች፣ ጓደኞች አሉኝ። እውነት ለመናገር የብዙ ልጆች የነ ብሩኬ ጓደኛ የሆኑ ብዙ ልጆች በውስጥ አንዳንዴ ያወሩኛል እና ያው እነሱ አሁን ተገናኝተን ምናምን ቪዲዮ ምናምን የማንሰራው ራሱ እነሱ ያሉት አዲስ አበባ ነው፣ እኔ ደግሞ ክፍለ ሀገር ነኝ እና ስለ ተራራቅን ነው እንጂ እንተዋወቃለን በደንብ። ማለት በውስጥ በተለይ ኢንስታግራም ላይ ብዙ ማወራቸው ልጆች አሉና በጣም peace የሆኑ፣ ምርጥ ምርጥ የሆኑ፣ even አዲስ አበባ ነይና ቪዲዮ አብረን እንስራ ምናምን የሚሉ ልጆች አሉና ግን አልችልም። ያለሁት ክፍለ ሀገር ነኝ፣ ባለትዳር ነኝ። ትዳር ትቶ ደግሞ ህይወት ቤት ትቶ ወዲያ ወዲህ ማለት ትንሽ ከብዳልና እኔ ያለሁት እዛ ስለሆነ ነው። ዞሮ ዞሮ አሁን ስለ ብሩኬ የምነግራችሁ ነገር ቢኖር ብሩኬ ስልክ አያነሳም። እውነት ለመናገር አሁን ያለበት ሁኔታ ጥሩ ሁኔታ ላይ ነው ለማለት ይከብዳል፣ ይከብዳል። ጥሩ ሁኔታ ላይ አይደለም። በጣም ደብሮታል፣ ከፍቶታል። ማንቻችንም እንኳን አይደለም ከምንወደው ሰው ጋር እንደዚህ አይነት አዲስ ነገር ምንም በቃ ድንገት ተነስቶ ሰው ሌላ ሲሆንብን፣ የምንወደው፣ ብዙ አላማ ያለን፣ ብዙ እቅድ ያለን፣ አብረን ብዙ ሀሳብ አስበን ሰው ድንገት ተነስቶ ሌላ ሰው ሲሆንብን እንኳን አይደለም ብሩኬ ሌላም ሰው ቢሆን ይከብዳል። እንኳን አይደለም ብሩኬና ሀይሚ ማለት እንደዛ በፍቅር ብድ ብለው ያላንተ መኖር አልችልም ትለዋለች፣ እሱም ያላንቺ መኖር አልችልም ይላታል። በጣም ደስ ደስ የሚሉ፣ እንደምታውቋቸው ደስ ደስ የሚሉ የፍቅር ቃላትን ይለዋወጣሉ። ደስ የሚል ቅርርብነት ግንኙነት ነው ያላቸው። በጣም ይዋደዳሉ፣ ይፋቀራሉ። Real ቤተሰብ ድረስ የሚያውቀው ነው እንግዲህ ቤተሰቦቻቸው ያውቃሉ። ስለዚህ ብዙ የተጓዘ ህይወት ነው ይሄ ህይወት። የሀይሚና የብሩኬ ህይወት ረጅም ጉዞ የተጓዘ ነው። ስር የሰደደ ነው። ስር ያለው ነው። ዋርካ ነው። ዝም ብሎ በቀላል የሚነቀል እንዳልሆነ እናውቃለን። እና አሁን እነሱ እዚህ ጋር የሚያሳዩን የዕለት ዕለት ህይወታቸውን ነው።
እና ማንም ሰው ደግሞ እንደተፋቀረ አይቀርም። በ real ህይወትም ቢሆን፣ በ real ህይወት፣ በትክክለኛው ህይወት ራሱ ማንም ሰው እንደተዋደደ እንደተፋቀረ አይቀጥልም። Normal በህይወታችሁ ላይ ራሱ የሆነ ፍቅረኛሞች ሆናችሁ ማለት ነው። አንዳንድ ጊዜ ደስ የሚል የፍቅር life ኦች፣ በጣም የሚያማምር ህይወት፣ ደስ የሚል ህይወት፣ በቃ ፍቅር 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 ስትጫወቱ ቆይታችሁ የሆነ ጊዜ ላይ ደግሞ ቅዝቅዝ አይልባችሁም? ማለት የሆነ የሚቀዘቅዝ ነገር አለ። ብቻ የሆነ ጊዜ ላይ በረድ የሚል ነገር አለ። ሌላ ደግሞ የሆነ ነገር ሳይታሰብ፣ ለምሳሌ እኔ ወይም ደግሞ አንቺ ፍቅረኛ ከመጀመርሽ በፊት የጀመርሽው ህይወት ወይም ደግሞ ያሳለፍሽው life የሆነ ችግር ወይ መጥፎም ሊሆን ይችላል፣ ጥሩም ሊሆን ይችላል። ብዙ ነገር ለምሳሌ ለአዲሱ ፍቅረኛሽ ወይም ደግሞ ለአዲሱ አብረሽ ለምትኖሪው ለህይወት አጋርሽ እሱን እኔና እሱን የማይጎዳ ከሆነ ባልነግረውስ ብለሽ ችላ ልትይ ትችያለሽ። ከዛ በኋላ ያ ህይወት ግን ስር ሰዶ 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 የሆነ ጊዜ ላይ ሲደረስ አሁን የገነባነውን ለረጅም ጊዜ የሰራነውን ህይወት ያፈርሳል። እና ምን ልላችሁ ፈልጌ ነው፣ ዞሮ ዞሮ ከርዕስ የወጣሁ መሰለኝ። ዞሮ ዞሮ ማንም ሰው እነሱም የዕለት ከእለት life ኣቸውን ነው እዚህ ጋር የሚያሳዩን። እና ማንም ሰው ቢሆን የሆነ ጊዜ ላይ ጭቅጭቅም ጸብም ከባድ ነገር ሊፈጠር ይችላል። በብሩኬና በሀይሚ ብቻ እንትን የተፈጠረ አይደለም። ስለዚህ ብሩኬ ደግሞ ወንድ ነው፣ ጠንከር ማለት አለበት። ገባችሁ? ይሁን በቃ ጸና ማለት አለበት። እና ያው አሁን ላይ ደብሮታል፣ ግን ደህና ነው። በረንዳ ላይ ቁጭ ብሎ መጽሐፍ ሲያነብ እንዳዩት ነግረውኛል ሰዎች ማለት ነው። እንደነገርኳችሁ ያው ቅርብ ናቸው እነሱ፣ በደንብ ያውቋቸዋል። እነ ብሩኬ ያሉበትን ሰፈር ራሱ ያውቃሉና በረንዳ ላይ ቁጭ ብሎ መጽሐፍ እያነበበ አይተነዋል። ያን ያክል ትላንት እንዳካሄዱ አይደለም፣ ደህና ነው ብለውኛል። እና ብዙዎቻችሁ ስለ ብሩኬ በጣም ነው የተጨናነቃችሁት። እውነት ለመናገር በጣም እንግዲህ ለእነሱ ካላችሁ ፍቅር፣ ካላችሁ አክብሮት፣ ብሩኬና ሀይሚን አላማችን እኛ ሌላ ነው፣ አጋብቶ መኖር አፋቅሮ መኖር ነው። እና ይሄ ነገር ደግሞ እመኑኝ ይሳካል ብዬ አስባለሁ። እንደኔ እንደኔ እንደሚሳካ እርግጠኛ ነኝ። ምክንያቱም ይሄ ችግር ተፈጠረ ተብሎ ብሩኬና ሀይሚ ይለያያሉ ማለት አይደለም። እንደዚህ ብሎ ማሰብ ትልቅ ስህተት ነው። የሰው ልጅ አብሮ ሲኖር አብሮ ሲቀጥል ግጭት ይኖራል፣ መጣላት ይኖራል። ተጣላ ማለት ደግሞ ተለያየ ማለት አይደለም። ተጋጨ ማለት ደግሞ ተለያየ ማለት አይደለም። ማንም ሰው እየተጣላ እየተጣረቀ እየተጣላ እየተጣረቀ የሰው ልጅ ፍጹም አይደለማ። እኔም ስህተት አለብኝ፣ አንቺም ስህተት አለብሽ፣ እሱም ስህተት አለበት፣ ያም ስህተት አለበት። ስህተት የሌለ ሰው በዚህ ምድር ላይ የለም። ስለዚህ ይሄም ችግር ያልፋል። ብሩኬ ያው ማለት ደስ የሚል ሁኔታ ላይ ባይሆንም ግን ደግሞ የሚያስከፋ ሁኔታ ላይ አይደለም። አሁን ደህና ነው። ብዙ አታስቡ፣ ብዙ አትከፉ ውዶቼ፣ ማሮቼ። የምትወዷቸው አውቃለሁ፣ ስለምትወዷቸው ነው እንደዚህ ስፍስፍ የምትሉላቸው። ግን ሀይሚ ደግሞ ለማንጸባረቅ የፈለገችው ነገር ስላለ ነው እንጂ ብሩኬ መጉዳት ፈልጋ አይደለም። ደህና ሁኑልኝ፣ አይዟችሁ፣ በርታ በሉ።